ክፍለ ሀገር እንደመሄድ ቁጠሩት። በጣም እኔ ደግሞ ፊት ነው ያለሁት፣ ደረት ደረቴን ይቺ ፀሐይ እያቀዘቀዘች እየመጣ፣ ስለዚህ ድካማችን ቀላል አይሰራም። ተመላልሶ ለመጠ ትልቅ ዕድል ሰጠን እግዚአብሔር። እኔ ያለመቀየው አባቱ ነኝ። አዎ፣ ካልዕ ፍትሐ እግዚአብሔር ወካልእ ፍትሐ ሰብ ይላል በፍትሐ ነገሥቱ ላይ። እግዚአብሔር የጥሪ ፍርድ ሌላ፣ የእኛ ምኞት ፍርድ ሌላ ሆኖ ተገኘ። እኔም ሆንኩ ሌላ ወዳጆቹ የሚመኙለት ወይም ደግሞ እንዲህ መሆን አለበት ዘላለም ብለን የምንፈርደው የምንመኘው ሌላ ነው። እግዚአብሔር ደግሞ ሌላ ሆነና ፍርዱ ጥሪው ልዩ ሆነ። በድንገት ሳናስበው ማለት ነው። ያን ያስደነገጠ ደግሞ ተነግሮናል። ሐዋርያት እኮ ሲነገራቸው ሲያስተምራቸው ነበረ። ድንዝዝ ብለዋል። እሞታለሁ፣ እነሳለሁ፣ እሞታለሁ፣ እሰቀላለሁ፣ በኃጥአን እጅ እያዛለሁ፣ በሦስተኛው ቀን እነሳለሁ ነበራቸዋል። ግን ረስተውታል። ማርያም መግደላዊት ታድላለች። የመጀመሪያውን ትንሣኤ በዓል ሳልሞት አስቀናለች። በመጀመሪያ የተገለጸላት እሱ ለእሷ ነው። እድል ያስፈልጋል። ከእግዚአብሔር መመረጥ ያስፈልጋል። እና እኛ እንዲህ የተራሰ መስሎን ነበረ፣ አይደለም ነበር። እኛ እንደተመኘነው ምናልባት ተመርጦ በደግነቱ ተመርጦ ሁሉም ምዕመናን እሱ ይሁን እሱ ይሁን ብለው ሊቀ ጳጳስ ቢሆን፣ የሹመቱ ቀን ለመሆኑ እዚህ ቤት የተሰበሰበውን ያህል ሰራዊት ያገኛል? እንኳንስ የመስቀል አደባባይ፣ እንኳንስ የቅድስት ሥላሴ ነው። በፍጹም። አሁን ያላወቁ ሰዎች እንዲህ የሀገር ውጭ ሞተ ይላል፣ ከውጭ መጣ ያስደነግጣል። ለእኛም አስደንግጦናል። እንግዳ ነው የሆነብን። ደግሞ ሁሉ አልቃሻ አላያችሁም? ቅድስት ሥላሴ ሲገባ አላለም? አልቃሻ ነበረ። እሱ ድንቅ ነው። ይህ እንግዲህ ምናልባት ካላስቀና በቀር፣ ምቀኝነት ካልሆነ በቀር እናልቅስ ማለት አይቻልም። አሁን እኔ ትቻለሁ፣ እኔ ትቻለሁ። እኔ ትንሽ የሚሰማኝ በውስጥ እኛ የማናውቃቸው እሱ የሚያውቃቸው የሚያጽናናቸው ችግረኞች አሁን ወደ ይመስላቸው። አንድ ልጅ አለች እዚያ ቅድስት ማርያም እንትና ዋሽንግተን ትዕግስት ትባላለች። ስሟን አውቀዋለሁ። ያጽናናታል። ባለቤቷ ሞቶባታል፣ ቆይታለች። እንዲያው ፈሪሃ እግዚአብሔር ያላት ከቤተክርስቲያን የማትለይ ናት። ደግሞ ተስፋ አድርጋ እሱ ነው የምታየው። የእሱን ቃል ትከተላለች። እሷን የሚያጽናናት ከሐዘኗ የሚያበረታታት እሱ ነበር። እኔ ይሄን አውቃለሁ። አሁን እሷ ሆድ ብሷታል፣ በጣም መሄጃ አጥታለች። ሌሎችም አሉ። በሳምንት ትኩስ እንጀራ ከወጥ ጋር እያማላቸው የሚያበላቸው 300 ሰዎች አሉ። ዓርብና ሮብ ነገ ረቡዕ ነው። ከነገ ወዲያ ረቡዕ ነው፣ ዓርብ ነው። ማንም ያቀርብላቸው በወጥ እንጀራ የምታዘጋጅ ሰራተኛ ቀጥሮ የሚያበላቸው 300 ሰዎች አሉ። እነሱ ሆድ ይብሳቸው። አሁን የጀመራችሁ ጥሩ ነው። የምናስቀጥልበት መንገድ እንስራላችሁ በማቀራችሁ እግዚአብሔር ፍጻሜውን ያሳምርላችሁ። ትልቅ በረከት ነው። እነዚህ ደግሞ ዓይነ ስውራን ቅድም ተናግረዋል። እንግዲህ እኛ የማናውቀው እሱ የሚያውቀው ብዙ ስራ ነበረ። ደግሞ አሁን እሱ ሲያስተምሩ የሚያድርበት እዚህ ቤት ነው አይደለም? የት ነው የሚያድረው? ማን ያውቃል? ማን ያውቃል? እንዲህ ወይ እንዲህ ያለ ሰው ኖሯል። እንዲህ ጌታ ሲያስተምሩሎ በደብረ ዘይት ዋሻ ነበረች ይባላል። አቡነ ዘበሰማያት ደብረ ዘበሰማያት ጥሩ ባይታዊ ነበረ ማለት ነው። እኛም አናውቀው። እኛ ባለማወቃችን እውነት ነው የምላችሁ ያልደከምነው ድካም የለም። ወይ በተክሊል ወይም በምንኩስና ተወሰነ ተስፋ ጭምር ነው እኮ። ታዲያ ወደዚህ ያላመልክቱልኝ አገኘች እንዲያሉ እግዚአብሔር ያልተመለከተ አልቀበልም ይላል። ደክመን አጥረናል። ግን እኮ ያገኙት ይዘውታል። እኔ ይገርመኛል። ትርጉሙ አልገባም ብሎ ይዘው አንድ የሚጸልይለት አባት አለ። ዓለሙን ኃላፊ ንብረቱን ኃላፊ ሁሉ ኃላፊ ውእቱ ብለህ ጸልይለት ይላቸዋል። እንዲህ ብሎኛልና የዚህ ሰውዬ ነገር ምንም ውስጡ አልገባኝም ይላል። ነገሩ እሳቸው ገብቷቸዋል። ምንድን ነው? አይ ሰው ጣሉለት ወደ መቅደሱ ላይ ገብተው አሉ። ያንን ነገር ጠበቅ ነው። ለካስ ዓለሙን ኃላፊ ንብረቱን ኃላፊ እስመ ኩሉ ኃላፊ ውእቱ እሱ ሌላ ነዋል። አላወቅነውም። ትልቅ ሰው ትልቅ አባት ናቸው እና እግዚአብሔር ሰው አላሳጣም እና አካሄዱ ከእግዚአብሔር ጋር ነው። ቅድም ተጠቅሷል። ጸምአት ነፍስየ ኀበ አምላኪየ አለ። አዎ ናፈቀ ፈጣሪ ነው። ማለቴ የገጾት አምላኬ መቼ ነው ፈጣሪን ፊት የማየው? አቤት እንዲህ ያለ ናፍቆት! አዎ ትምጻእ መንግሥትከ ከዚህ ኖሮ ጥሩ ሆኖለታል። እግዚአብሔር ክብር ምስጋና ይግባው። አመቻችቶለታል። ደግሞ እስካሁን የሚያስብላቸው እሱ ሰጥቷቸው አይደለም። አዎ ደግሞ እሱን የመሰለ ይስጣቸው። የምንመኝላቸው ይሄንን እና እናታችን አሁን አውቀውታል ነገሩ። አይ እንደው በከንቱ ይኖራል እኔ የተጨነቅኩት እሱስ እግዚአብሔር ጥሩ ይኖረዋል ወደ ማለት ሄደዋል። ግን አንቀጽ ብለዋል። ጥሩ እኛም ቅድም እንዳሉት እሱ አባታችን እንደው ድንኳኑን ነቃቅለን እንዲሁ ሐዘን ተሰማን ነቃቅለን ነው የምንመጣው ብለን ቡቅር መጥተን ነበር። የለም ሐዘን የለም፣ ለቅሶ የለም፣ ለቅሶ የለም። ተረጋግቷል ሰው። ጥሩ ነው። ተስፋ ትንሣኤ ጥሩ ስብከት ነው። ጳውሎስ አይደል? ጳውሎስ ተስፋ ትንሣኤ ሰብኮልናል። እኛ በትንሣኤ ተስፋችን ጸንተን በመኖር እንጂ እንዲህ ያለውን ጥቅም ያገኘውን ሰው ለምን ሄደ ብለን አናዝንም። ምን ቀረበት? እሱ ጣጣ ነው የቀረለት። ለእኛ ማሰብ ነው የቀረለት። አዎ እኛ ተጎዳን። እኛ ደካሞችን ይረዳ ነበር። እኔንም ይደግፈኝ ነበረ ልጄ ደስ ያለ ልጅ ይስጠኝ ብዬ ጸልያለሁ። ነገ እስክትሸኝ ድረስ ረዳት ያስፈልጋል ለደካማ። እሱ ለደካሞቹ የቆመ ነገረ ፈጅ ነበር። አዎ አለኝታቸው ነበር። ስለዚህ እግዚአብሔር እንዲህ ያለውን ሰው ይተካልን። ወንድሙም እሱን ይመስላል ብለዋል አባታችን። አዎ እውነታቸው ነው። አነጋገሩ ምኑ ይህም ተውጭ የመጣው በሁለት በሶስት ቃላት ነው ያስተማሩ። በቀደም ዕለት ምሁራን ናቸው ሁሉ እድላዊ ናቸው። ለዘራቸው ነው መሰለኝ በዛ በጣም ያለ መንፈሳዊነት የሚገርም እኮ ነው። አዎ ጥሩ ነው። ዛሬ የመጨረሻው እስኪ ደግሞ ምናልባት ከአዲስ አበባ እዚህ መምጣት አንድ ክፍለ ሀገር እንደመሄድ ቁጠሩት። በጣም እኔ ደግሞ ፊት ነው ያለሁት፣ ደረት ደረቴን ይህች ፀሐይ እያቀዘቀዘች የመጣሁት። ስለዚህ ድካማችን ቀላል አይሰላችሁ። ተመላልሶ ለመጠየቅ ይቸግራል። አንድ ልጆች ደግሞ እናንተ አደራችሁ እናታችሁን ጠብቁ፣ ተመካከራችሁ። የቅድም ጠይቅ ነበር። አንድ ሴት ልጅ እየተመላለሰች የምትሰራለች ተብላ፣ ሴት ደግሞ ለእናት ትንሽ ከሌሎች ሁሉ ከወንዶቹ ትቀርባለች። ለእናት ለአባት፣ አዎ ብቻ ተንከባከቧቸው እስኪሸኙ ድረስ። ያኔ ችላ ያላችኋቸው እንደሆነ እንትናት ዘላለም ትዝ ይላቸውን ያለቅሳል። እንዳያለቅሱ እናንተም አትራቋቸው፣ ተንከባከቧቸው። በተረፈ እግዚአብሔር ያበርታችሁ። እሱን ማጣት ያሳዝናል፣ ሆድ ያባባል። ሁላችንም እናንተ ብቻ አይደለም፣ ሁላችንም እግዚአብሔር ያጽናል፣ እግዚአብሔር ያጽናል። አዎ አንዱ እናንተም ናችሁ። ወንድማችን ተፈላጊ ሰው ነው። በምክሩ የሚያረካ ነው። በትምህርቱ የሚያጸና ነው። ስለዚህ እሱን አጥተናል። እግዚአብሔር ደግሞ እንደሱ ያለ ከነሱ መካከል ይተካል። ወንድሞቹን መጨረሻ አብጅቶ አስተካክሎ እንዲተኩ ያደርጋል። በቸርነቱ ስራ ይስራልን፣ ከዳግማ ይሰውራል። ነፃ ሆነ ወልደ ሰማዕት አገልግሎቱን መንግሥተ ሰማያት ያውርስልን። እግዚአብሔር ለዓለም ሁሉ ሰላም ይስጥልን። የቸርነቱ ስራ ይስራልን። ሰላም ቢኖር ነው ግርግር ቢፈጠር ይህን ያየነውን እንጂ ወንድማችን በክብር የሸኘንበትን ቀን አናገኝም ነበር። አሁን ሰላም ይስጠን። የቸርነቱ ስራ ይስራልን። ከዳግማ ይሰውረን። አቡነ ዘበሰማያት
ዘበሰማያት ይትቀደስ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሰላምታ ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
አንቺ
ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ከኑዛዜ በፊት ማሳሰቢያ ነው። መምህራን ሞልተዋል፣ ይመጣሉ። እዚህም ያላችሁት ቀጥሉበት። እኛ ግን በጊዜ እንድንገባ ፍቀዱልን። አዎ፣ አስቸጋሪ ነው። ቦታ ሆነን መንገዱ ላይ ያለው በጊዜ መግባት ስለሚያስፈልገን ደካሞች ስለሆንን ይቅርታ አድርጉልን። ከእናንተ ጋር ብናመሽ ነበር ደስ ይለን ነበር። ግን እዚያች ደግሞ በዓታችን መግባት ግድ ነው እና አሰናብቱን። እናንተ ሰላም በሰላም እደሩ። ትምህርቱን በስፋት ይሰጥ፣ ተማሩ፣ መምህራን አስተምሩ፣ ሌሎችም ይመጣሉ እና ስራ ውለው ወደዚሁ ነው የሚመጡት። የእሱ ነገር አይሆንላቸውምና ይናፍቃቸዋል። የጌታችን አምላካችን መድኃኒታችን ክርስቶስ የካህናት አለቃ ኃጢአት የሚያስተሰርይ በደልን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ልጆች በዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ብፁዓን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ።
እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣
በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የተሠራው ማእሰረ ኃጢአት እግዚአብሔር ይፍታ።